ሰላም አድማጮቻችን፣ እንደምን ሰነበታችሁ። ዛሬ በዚህ ፕሮግራም ደግሞ አዲስ ትምህርት እንጀምራለን። በዛሬው ፕሮግራም እና በሚመጡት ሳምንታት የምናየው የምናጠናው የመጽሐፈ ኢያሱን ነው። መጽሐፈ ኢያሱን እናጠናለን። በተወሰኑ ክፍሎች ከፋፍለን ዋና ዋና ሀሳቦቹን ከመጽሐፈ ኢያሱ ላይ እናያለን። ወደ ትምህርቱ ከመግባታችን በፊት አጭር ጸሎት እናድርግ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ስለዚህ ጊዜ ይህን የትምህርት ጊዜ ስለሰጠን እናመሰግናለን። አሁንም ጌታ ሆይ ቃልህን እንድታስተምረን፣ የቃልህን እውነት እንድታበራልን፣ ለሕይወታችን የሚጠቅመውን ነገር ከቃልህ እንድንማር እንድትረዳን እንጸልያለን። የሚያስተምረው ቅዱሱ መንፈስ በኢየሱስ ስም ከኛ ጋር ይሁን። ቃልህን የሚያንቅ distract የሚያደርግ ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። አሜን። እግዚአብሔር የተመሰገነ ይሁን። መጽሐፈ ኢያሱን ዛሬ እናጠናለን። መጀመሪያ መግቢያውን እናያለን። ከዛ በኋላ ደግሞ focus የምናደርግባቸውን outline ኦች፣ ምን ምን ነገሮች ላይ በዚህ መጽሐፍ በኢያሱ ጥናት ምን ምን ነገሮች ላይ focus እንደምናደርግ እናይና ከዛ የመጀመሪያውን part ዛሬ part one እናያለን ማለት ነው። የኢያሱ መጽሐፍ በኢያሱ እንደተጻፈ ይገመታል። አንዳንድ የመጽሐፍ ክፍሎች ግን በሳሙኤል ወይም ደግሞ በአሮን ልጅ አላዛር እንደተጻፉ ይገመታሉ። አንዳንድ ክፍሎች ከኢያሱ ውስጥ በሳሙኤል ወይም በአሮን ልጅ አላዛር ተጽፈዋል ተብለው ይገመታሉ። ታሪኩ የተጻፈበትን ጊዜ ስንመለከት ከ1550 እስከ 1200 ዓመተ ቅድመ ክፍል ወይም ዓመተ ዓለም በሚባለው በዛን ጊዜ ውስጥ እንደተጻፈ እናያለን። የመጽሐፉ ዋና ሀሳብ ምንድን ነው? የተስፋይቱን ምድር በውጊያ ስለመውረስና ለእግዚአብሔር ሕዝብ ስለተገባው ቃል ኪዳን መፈጸም የሚተርክ ነው። በሙሴ የተጀመረው እስራኤልን ከግብፅ የማውጣት ሂደት በኢያሱ ተተኪነት ቀጥሎ የተገባላቸውን የተስፋ ቃል በጦርነት እንዴት እንደወረሱ የሚያስረዳን መጽሐፍ ነው። ዋና ሀሳቡ የተስፋይቱን ምድር በውጊያ ስለመያዝ እና የእግዚአብሔር የገባውን ቃል ስለመውረስ የሚያወራ መጽሐፍ ነው። የኢያሱን ስም ስንመለከተው ትርጉሙ እግዚአብሔር ያድናል ወይም እግዚአብሔር ድልን ይሰጣል ማለት ነው። ኢያሱ በብሉይ ኪዳን የነበረው ዋና ሚና ለአዲስ ኪዳን ጥላ ነበረ። ባለፈው ጊዜ ስንነጋገር ብሉይ ኪዳን ለአዲስ ኪዳን ጥላ ነው ብለናል እና ኢያሱም በብሉይ ኪዳን እንደ ጥላነት የሚያገለግለው ክርስቶስን ወክሎ ነበረ። በመጽሐፈ ኢያሱ ስንመለከት እንዴት እስራኤላውያኖችን ይዞ በድል አድራጊነት ተስፋውን እንዳወረሳቸው እናያለን። እንደዚሁም በአዲስ ኪዳን ኢየሱስ ክርስቶስ እንዴት በእርሱ ያመኑትን ይዞ ወደ ዘላለም ሕይወት እንደሚወስዳቸው እግዚአብሔር ቃል ይነግረናል። ስለዚህ የኢያሱ ምሳሌነት ለሚመጣው ለአዲስ ኪዳን ምሳሌና ጥላ ሆኖ በክርስቶስ ምሳሌነት ያገለግል ነበር ማለት ነው። የኢያሱን አመራር ስናየው የተዋጣለት መሪ ነበር፣ successful ነበር። የአስተዳደርን ብቃት ያሳየ መሪ ነበር። እንደገና ከሙሴ የተቀበለውን አደራ ወደ ግብ አድርሷል። እነዚሁም በዘፍጥረት 15:16 ላይ ስንመለከት እግዚአብሔር ለአብርሃም የገባለትን ቃል ኪዳን እናያለን። ይህም ቃል ኪዳን በአራተኛው ትውልድ ማለትም ከ400 ዓመታት በኋላ ዘርህ ወደዚህ ምድር ይመለሳል፣ የአሞራውያን ኃጢአት ገና ጽዋው አልሞላምና ይላል። ስለዚህ እግዚአብሔር ለአብርሃም የተናገረውን ኪዳኑን ከ400 ዓመት በኋላ በኢያሱ መሪነት ለእስራኤላውያን ሲፈጽምላቸው፣ ቃል ኪዳኑን ሲፈጽምላቸው እንመለከታለን ማለት ነው። ስለዚህ ይሄ የኢያሱ መጽሐፍ እግዚአብሔር የገባውን ኪዳን እንደሚፈጽም የሚያስረዳ፣ ዓመታቶች ቢያልፉም ጊዜ ቢሄድም እግዚአብሔር ግን የተናገረውን የተስፋ ቃል የሚፈጽም አምላክ መሆኑን የሚያስረግጥልን የታሪክ መጽሐፍ ነው። የምናጠናበትን መንገድ outline ኑን ብሰጣችሁ የመጀመሪያ የምናየው በመጀመሪያው part በክፍል 1 ማለት ነው transition time ኡን ወይም የሽግግር ጊዜውን እንመለከታለን። ሙሴ ከሞተ በኋላ ኢያሱ ወደ መሪነት የመጣበትን ጊዜ ማለት ነው። ክፍል 1 በዚህ ላይ ነው የምንነጋገረው። ክፍል 2 ላይ ስለ ረዓብ ታሪክና እንዴት የእምነት ምሳሌ እንደሆነች እሱ እንነጋገራለን። ክፍል 3 ላይ ዮርዳኖስን እንዴት እንደተሻገሩ፣ እንደገናም ደግሞ ስለ ማስታወሻ ድንጋዮች ወይም stone of remembrance ስለሚባሉት እንነጋገራለን። ክፍል 4 ላይ ማረፍና ሌሎችን ማሳረፍ በሚል ከኢያሱ 1 እና ከኢያሱ 22 በተወጣጣ መልኩ እንመለከታለን። ክፍል 5 ላይ ስለ ሸለፈትን ስለ ማስወገድ ወይም በጌልጌላ የተደረገውን ነገር እናያለን። በክፍል 6 ትምህርታችን ስለ መለኮታዊ ስልት ወይም divine strategy እንመለከታለን። የነበሩትን ጦርነቶች እያየን እንዴት እግዚአብሔር ስትራቴጂ ይሰጣቸው እንደነበረ እንነጋገራለን። በክፍል 7 እርም የሆነ ነገር ሲኖር ሽንፈትን እንደሚያመጣ ስለ አካን ታሪክ ከኢያሱ 7 ላይ እንመለከታለን። ክፍል 8 ላይ እግዚአብሔርን የመጠየቅ ጥቅም በሚል ስለ ገባኦን ሰዎች ታሪክ እናያለን። ክፍል 9 ያልተወረሰ ምድር በሚል ርዕስ ክፍል 9ን እንነጋገራለን። በክፍል 10 ላይ የተስፋው ቃል እንዴት እንደሚወረስ፣ የተስፋውን ቃል ወይም የተስፋውን ምድር በእምነትና በውጊያ እንዴት እንደሚወረስ የካሌብን ታሪክ አያይዘን ኢያሱ 14ን እንነጋገራለን። በክፍል 11 ላይ ስለ መማፀኛ ከተሞች እናያለን። በኢያሱ 20 ላይ ያለውን ማለት ነው። እና በዚህ በ11ዱ ክፍል ካለቀልን በዛ እንጨርሰዋለን። ካልሆነ አንድ ሌላ ክፍል 12ን ጨምረን ስለ ቃል ኪዳን መታደስ እና ስለ ምስክሩ ድንጋይ እነዚህን ሁሉ ደግሞ በክፍል 12 እንመለከታቸዋለን ማለት ነው። ስለዚህ 12 part ኦች ይኖሩታል ማለት ነው ይሄ የኢያሱ መጽሐፍ ጥናታችን። ዛሬ የምናየው የመጀመሪያውን ክፍል ነው። ይህ ክፍል transition time ወይም የሽግግር ጊዜ ብዬ ርዕስ ሰጥቼዋለሁ። ምንድነው? ሙሴ ከሞተ በኋላ እስራኤላውያኖች እንዴት ኢያሱን ወደ መሪነት በእግዚአብሔር ፈቃድ እንዳመጡት፣ ከዛ በኢያሱ መሪነት ደግሞ በሙሴ የተጀመረው ተግባር እየተፈጸመ እንደሄደ እንመለከታለን። ስለዚህ ሙሴ ሞተዋል። አሁን እስራኤላውያኖች ለተወሰነ ጊዜ መሪ አልነበራቸውም። እግዚአብሔር ደግሞ ለኢያሱ ይናገረዋል ማለት ነው። ስለዚህ እግዚአብሔር ኢያሱን አትፍራ፣ ጽና፣ አይዞህ፣ እኔ ከሙሴ ጋር እንደነበርኩ ካንተ ጋር ደግሞ እሆናለሁኝ። ይህንን ሕዝብ ይዘህ የከነዓንን ምድር ታወርሳቸዋለህ እያለ ትእዛዝን ደግሞ ማበረታቻንም እግዚአብሔር ሲሰጠው ለኢያሱ እንመለከታለን ማለት ነው። ወደ ዘፍጥረት 15 ብንመለከት፣ ዘፍጥረት 15 ሄደን ከ8 እስከ 21 ብናነብ ቃል ኪዳኑን ያስታውሰናል። ማለት እግዚአብሔር መጀመሪያ ለአብርሃም የሰጠውን ቃል ኪዳን፣ ስለ ምድሩ የተናገረውን፣ በምድሩ ላይ ደግሞ ስላሉም ጠላቶች የተናገረውን ነገር እናያለን እና ወደዛ ሄደን እንመልከት፣ ወደ ዘፍጥረት 15 ማለት ነው። እግዚአብሔር በዘመናት መካከል ኪዳኑን የሚጠብቅ አምላክ መሆኑን በጣም የሚያስረዳን፣ ተስፋ የሚሰጠን የእግዚአብሔር ቃል ነው ይሄ የኢያሱ መጽሐፍ። ስለዚህ ሁሉን ነገር በጥንቃቄ እናጠናዋለን ማለት ነው። Okay፣ ዘፍጥረት 15 ከቁጥር 8 ጀምሮ ብናነበው ምን ይላል? አብርሃምም እግዚአብሔር አምላክ ሆይ ይህችን ምድር እንደምወርሳት በምን አውቃለሁ አለ። እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንዲት ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አብረህ አቅርብልኝ አለው። አብርሃምም እነዚህን ሁሉ አቀረበለት። ቆርጦም ሁለት ቦታ ከከፈላቸው በኋላ እያንዳንዱን ክፍል በሌላ ወገን ትይዩ አስቀመጠ።
ዋኖሷንና እርግቧን ግን ለሁለት አልከፈላቸውም። አሞሮቹም ስጋውን ለመብላት ወረዱ፣ አብርሃም ግን አባረራቸው። ፀሐይ ልትገባ ስትል አብርሃም እንቅልፍ ወሰደው፣ የሚያስፈራም ድቅድቅ ጨለማ መጣበት። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ። 400 ዓመትም በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛውን ሕዝብ እፈርድበታለሁ፣ ከዚያም ብዙ ሀብት ይዘው ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ ዕድሜም ጠግበህ ወደ መቃብር ትወርዳለህ። በአራተኛው ትውልድ ዘርህ ወደዚች ምድር ይመለሳል፣ የአሞራውያን ኃጢአት ገና ጽዋው አልሞላምና። ፀሐይ ገብታ ከጨለመችም በኋላ የምድጃ ጢስ የሚንፈለፈል ፋና ታየ፣ በተከፈለውም ስጋ መካከል አለፈ። በዚያ ዕለት እግዚአብሔር ለአብርሃም እንዲህ ሲል ኪዳን ገባለት። ከግብፅ ወንዝ ጀምሮ እስከ ታላቁ የኤፍራጥስ ወንዝ ድረስ ያለውን ምድር ለዘርህ እሰጣለሁ። የምሰጣቸውም የቄናውያንን፣ የቄኔዛውያንን፣ የቃድሞናውያንን፣ የኬጢያውያንን፣ የፌርዛውያንን፣ የራፋይምን፣ የአሞራውያንን፣ የከነዓናውያንን፣ የጌርጌሳውያንን፣ የኢያቡሳውያንን ምድር ነው። እንግዲህ ይሄ በዘፍጥረት 15 ላይ ከ8 እስከ 21 አሁን ያነበብነው ምዕራፍ እግዚአብሔር አብርሃም የገባለትን ኪዳን ያሳየናል። ኪዳኑ ምንድነው የሚለው? ከ400 ዓመት በኋላ ሕዝብህ በባርነት በስደት ይቆያል። ከዛ በስደት ባሪያ ያደረገውን መንግስት እቀጣለሁ። ከዛ በብዙ ሀብት ይወጣሉ። በኋላም ደግሞ ይህንን የከነዓን ምድር ይወርሳሉ። የሚወርሱት ደግሞ የነዚህን የነዚህን ብሎ የደረደራቸው አንድ ሰባት የሚሆኑ ጠላቶች በዛ ምድር ላይ በርስቱ ምድር ላይ የተቀመጡ ነበር። ቄናውያን፣ አሞራውያን፣ ከነዓናውያን እንደዛ የመሳሰሉት ጠላቶች ማለት ነው። ይህም ተስፋ ደግሞ እግዚአብሔር ለአብርሃም የተናገረውን ይህን ተስፋ እንደገና ለያዕቆብ ዘርን ደግሞ እንደገና ሲደግምላቸው ዘፍጥረት 28 ከ13 እስከ 15 ላይ እንመለከታለን። የአባት የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህባትን ምድር ለአንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብ፣ በምስራቅ፣ በሰሜንና በደቡብ ትስፋፋለህ። የምድር ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። እኔ ካንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የሰጠሁህን ተስፋ እስክፈጽምልህ ድረስ አልተውህም ይላል። ስለዚህ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን ለእስራኤላውያኖች ሲፈጽም ከአብርሃም፣ ከይስሐቅ፣ ከያዕቆብ ዘር ለመጡት ለተወለዱት ትውልድ የገባውን ቃል ኪዳን ምንም እንኳን ዓመታት ቢያልፉ 400 ዓመት ቢያልፍም እግዚአብሔር ጊዜውን ጠብቆ ሲፈጽም በኢያሱ ላይ እንመለከታለን ማለት ነው። እግዚአብሔር ለኢያሱ ትእዛዝ ይሰጠዋል። ወደ መሪነት ኢያሱን ሲያመጣው ሙሴ ከሞተ በኋላ በኢያሱ 1 ከ6 እስከ 9 ላይ እግዚአብሔር ለኢያሱ ማበረታቻም ደግሞ ማስጠንቀቂያም ይሰጠዋል። ምን ይለዋል? ኢያሱ 1 ከ6 እስከ 9 ብናነብ፣ ጽና፣ ለቀደሙት አባቶቻቸው እሰጣቸዋለሁ ብዬ የማልኩላቸውን ምድር እንዲወርሱ ይህን ሕዝብ የምትመራው አንተ ነህና በርታ፣ አይዞህ ብቻ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ ወደ ግራም ወደ ቀኝም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግክ ያሰብከው ይቃናልሃል፣ ይሳካልሃል። በምትሄድበትም ሁሉ አምላክ እግዚአብሔር ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ስለዚህ እግዚአብሔር እዚህ ጋር ለኢያሱ የሚሰጠው ትእዛዝ አለ። ትእዛዙ ምንድን ነው? ይሄ የሕግ መጽሐፍ ወይም የእግዚአብሔር ትእዛዝ ከአንተ አይለይ ይለዋል። አንብበው፣ አሰላስለው፣ ሜዲቴት አድርገው፣ የተጻፈውን ትጠብቅ ታደርግ ዘንድ ሁል ጊዜ ይህ የሕግ መጽሐፍ ከአፍህ አይለይ፣ በዛን ጊዜ ይቃናልሃል፣ በዛን ጊዜ ይሳካልሃል እያለው ነው እግዚአብሔር። አሁን ኢያሱ ወደ መሪነት ሊመጣ ነው። የ transition ጊዜ፣ የሽግግር ጊዜ ነው። ከሙሴ ስር ሆኖ ነበር ለረዥም ዓመታት ህዝቡን የሚመራው፣ እግዚአብሔር ያለውን ነገር የሚፈጽመው ከሙሴ ስር ሆኖ ነበረ። ሙሴ ለሱ mentor ኡ ነበረ። ሙሴ ለሱ role figure ኡ ነበረ። የሚያየው፣ የሚመለከተው፣ ምሳሌ የሚሆንለት ሰው ነበረ።
በኋላም በመጨረሻ ሙሴ ሲሞት እጁን ጫነ በኢያሱ ላይ እና የእግዚአብሔር ቃል እንደሚነግረን ሙሴ እጁን ስለጫነበት የነዌ ልጅ ኢያሱ የጥበብን መንፈስ ተሞላ ይለናል። Even ሙሴ ሲሞት ለኢያሱ impartation ን አድርጎ የጥበብን መንፈስ አስተላልፎለት ነው የሞተው ማለት ነው። ስለዚህ ሙሴ በኢያሱ ሕይወት ውስጥ በጣም ትልቅ ቦታ፣ የጎላ ቦታ ነበረው። ያ ሙሴ እንደ role model የሚያየው ሙሴ አሁን የለም፣ ሞቷል። ስለዚህ ኢያሱ ጥያቄ ቢኖረው የሚጠይቀው፣ የሚያማክረው፣ ከበላዩ ሆኖ እንደ አባት እንደ mentor የሚሆነው ሰው የለም። ስለዚህ ለኢያሱ ይሄ ግራ የሚያጋባ ጊዜ ነው፣ ብቻውን የሆነበት ጊዜ ነው። እንደገናም ከፊቱ ደግሞ ትልቅ ኃላፊነት አለ። እስራኤላውያን የሚባሉ ህዝቦች፣ በጣም ብዙ ሺህ ህዝቦችን የመምራት የማስተዳደር ኃላፊነት፣ እንደገናም ከፊቱ የሚጠብቁት ብዙ ጦርነቶች አሉ። የእግዚአብሔር የገባውን የተስፋ ቃል ለእነዚህ ህዝብ ማውረስ አለበት። ይህንን ሁሉ የኃላፊነት burden አሁን እርሱ ላይ፣ ኢያሱ ላይ ሊጫንበት ነው ያለው። ስለዚህ እግዚአብሔር በዚህ በ transition time ላይ ለኢያሱ የማበረታቻን ቃል ሲናገረው ነው የምንሰማው። አይዞህ ይለዋል፣ ጽና፣ በርታ፣ ደግሞ ተጠንቀቅ። ለምንድን ነው እንዲጠነቀቅ የሚነግረው? ከቃሌ አትለይ፣ ይህንን ቃሌን በቀንና በሌሊት አሰላስለው፣ በቀንና በሌሊት ከሀሳብህ አትለየው፣ አድርገው። እንዳልኩ እንዳዘዝኩ እንደ ቃሌ ብትራመድ ያለብህን ኃላፊነት ትወጣዋለህ፣ ይሳካልሃል፣ ይቃናልሃል እያለ እግዚአብሔር ሲነግረው እናያለን። ይሄም ትእዛዙና ሕጉ በዘዳግም 6 ላይ ለእስራኤላውያን ሁሉ የተሰጣቸውን ሕግ ነው እግዚአብሔር እዚህ ጋር ለኢያሱ ደግሞ ደግሞ የሚያሳስበው። በዘዳግም 6 ምዕራፍ 6 ከቁጥር 6 እስከ 7 ላይ ዛሬ ምን ይላል? ዛሬ የምሰጥህን እነዚህን ትእዛዝ በልብህ ያዝ። እግዚአብሔር ነው ለእስራኤል ልጆች ይህንን የሚናገራቸው። ለልጆችህም አስጠናቸው። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛና ስትነሳ ስለ እነሱ ተናገር፣ ማለት ስለ ትእዛዞቹ ተናገር። በእጅህ ላይ ምልክት አድርገህ እሰራቸው፣ በግንባርህ ላይ ይሁኑ፣ በቤትህ መቃኖች፣ በግቢህ በሮች ላይ ጻፋቸው። እግዚአብሔር እዚህ ጋር ለእስራኤላውያኖች የሚያሳስባቸው ምንድነው? በምንም መንገድ ይህ ቃል እንዳይለያቸው ነው። ግድግዳችሁ ላይ ለጥፉት፣ በቤታችሁ መቃን ላይ አድርጉት፣ በእጃችሁ ላይ ሰሩት። ቃሉን ጽፈው እንዲያስሩት ማለት ነው እጃቸው ላይ። እንዲያውም በግንባርህ ላይ እንደ ክታብ ይሁንልህ ነው የሚለው። ማለት ግንባር ላይ ያለ ነገር፣ አንድ ሰው ግንባሩ ላይ የተቀመጠን ነገር ወይም በአይኑና በአይኑ መካከል የተቀመጠን ነገር አለማየት አይችልም። ምክንያቱም የግድ አይኑ አጠገብ ስለሆነ ያየዋል። ስለዚህ እንደዛ ነው እግዚአብሔር እየተናገራቸው ያለው። በቤት መቃን በግቢ በሮች ላይ ሁሉ ጻፈው ይህንን ቃል። በመንገድ ስትሄድ ይላል፣ ስትተኛ ደግሞ ስትነሳ፣ በቃ ቀኑን ሙሉ ማለት ነው። ሲሄዱም ሲነሱም ሲተኙም ሲገቡም ሲወጡም ቃሉን እንዲያስቡ፣ ቃሉ ትእዛዙ ከነሱ እንዳይለይ ለእስራኤላውያኖች የተሰጣቸው ማስጠንቀቂያ አለ። ይሄ ብቻ አይደለም፣ ለልጆቻቸው ደግሞ እንዲያስጠኑ፣ ቃሉን እንዲነግሩ፣ ለትንንሽ ልጆቻቸው እንዲያስተምሩ ይህ ትእዛዝ ለእስራኤላውያን ተሰጥቷቸው ነበር በዘዳግም ላይ። አሁንም ያንን same ትእዛዝ እግዚአብሔር እዚህ ጋር ለኢያሱ ይደግምለታል። ለኢያሱ ሲያስረዳው እናያለን። ስለዚህ ምንድን ነው ከዚህ ላይ የምንማረው? ከመጀመሪያው part 1 ከኢያሱ ምንም አይነት ኃላፊነትን ለመወጣት፣ በህይወታችን የመጣውን ነገር ለመወጣት የእግዚአብሔር ቃል ወሳኝ ሚና እንዳለው እንማራለን ማለት ነው። እንዲሳካልን በመንገዳችን፣ እንዲከናወንልን፣ እንዲቃናልን የእግዚአብሔርን ቃል ቀንና ሌሊት ማንበብ እንዳለብን፣ የእግዚአብሔርን ቃል ቀንና ሌሊት ማሰላሰል እንዳለብን፣ ከቃሉ መለየት እንደሌለብን እግዚአብሔር ይነግረናል። የእግዚአብሔር principle ድሮ የቀረ አይደለም። ይሄ principle እውነት ነው፣ ደግሞ አሁንም የሚሰራ ነው። በዚህ ዘመን ለኢያሱ ከሰራለት በዛ ዘመን ድል ነሺ እንዲሆን፣ በጦርነት እንዲያሸንፍ፣ እግዚአብሔር የገባውን የተስፋ ቃል ለሕዝቡ እንዲያወርስ ይሄ ትእዛዝ፣ ይሄ principle ኢያሱን ከረዳው ዛሬም ደግሞ በዚህ ዘመን ከእግዚአብሔር ቃል ጋር መጣበቅ፣ ከእግዚአብሔር ቃል ጋር መኖር፣ የእግዚአብሔርን ቃል በቀንም በሌሊት ማሰብ ዛሬ ደግሞ እኛን ይረዳናል። ስለዚህ በዚህ በ transition time ላይ ወይ በሽግግር ጊዜ ላይ እግዚአብሔር ለኢያሱ የሰጠው ትእዛዝ ዛሬ ደግሞ ለእያንዳንዳችን የሚሰጠን ትእዛዝ ነው። እግዚአብሔር ለሚሰጠን ኃላፊነት፣ ለ next step በህይወታችን ለምንሄድበት፣ ከአንዱ ነገር ወደ ሌላው ለምንሻገርበት ነገር ሁል ጊዜ እግዚአብሔር ቃል ያስፈልገናል። እግዚአብሔር ቃል እንዳይለየን ሁል ጊዜ ልናስታውሰው፣ እንደዚሁም ደግሞ ልጆች ያላቸው ደግሞ ለልጆቻቸው እንዲያስተምሩ፣ ለሚቀጥለው ትውልድ ደግሞ ይህንን ቃሉን እንዲያስተላልፉ እግዚአብሔር ይህንን ትእዛዝ ሰጥቷል ማለት ነው። ስለዚህ ዛሬ በዚህ የመጀመሪያው part ነው፣ እንደ መግቢያ አይነት ትንሽ እንትን ነው፣ outline እና መግቢያውን ነው ያየነው። Next ደግሞ በሚቀጥለው ትምህርት የሚቀጥለውን ደግሞ part እንመለከታለን ማለት ነው። የዛሬውን ትምህርት እዚህ ላይ ጨርሻለሁ። እግዚአብሔር ይባርካችሁ። ጸሎት ከማድረጌ በፊት ግን አንድ ነገር መናገር እፈልጋለሁ። ይህንን ፕሮግራም የምትከታተሉ ሰዎች፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ በዚህ ሰዓት ብትኖሩ፣ ሕይወትም መንገድም እውነትም ኢየሱስ ክርስቶስ ነው። የቃሉ ባለቤት ኢየሱስ ነው እና በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ያም ቃል የሆነው ደግሞ እግዚአብሔር ነበር ይላል። ያም ደግሞ ቃል በዮሐንስ ምዕራፍ 1 ላይ እንደተጻፈው ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ስለዚህ ሕያው የሆነውን ለዘላለም የሚኖረውን ከኃጢአታችን ሁሉ የሚቤዠንን ኢየሱስ ክርስቶስን ዛሬ ወደ ሕይወታችሁ እንድትጋብዙት፣ ዛሬ የሕይወታችሁ መሪ የሕይወታችሁ አዳኝ እንድታደርጉት በዚህ ትምህርት ላሳስባችሁ እፈልጋለሁ። ሕይወት በዚህ ምድር ላይ በጣም አጭር ነው። ሕይወታችሁ ምንድን ነው? እንደ እንፋሎት ነው ይላል የእግዚአብሔር ቃል በያዕቆብ ላይ። ዛሬ ታይቶ እንደሚጠፋ እንፋሎት ናችሁ ይላል። ሻይ ስታፈሉ እንፋሎቱን ብታዩት ሻዩ ሲፈላ ለጥቂት ደቂቃ ታይቶ ከዛ ጥፍት ይላል። የእኛም ሕይወት በምድር ላይ እንደዚህ ነው። ዛሬ ታይቶ ነገ ጥፍት የሚል። ስለዚህ እግዚአብሔር ጊዜ በሰጠን ጊዜ፣ በዚህ ጊዜ ባለን ወቅት ልባችንን ወደ ኢየሱስ እንመልስ። ኢየሱስን አዳኛችን አድርገን በልባችን እንቀበለው። ሕይወታችንን ለእግዚአብሔር እናስገዛ። የዘላለምን ሕይወት በክርስቶስ እናገኛለን። ክርስቶስ ግን ከሌለን የዘላለም ሞት አለ፣ የዘላለም ጥፋት አለ፣ ሲኦል አለ። ወደ ሲኦል እንዳንሄድ፣ ወደ ገሃነም እንዳንሄድ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍሶልናል። ስለዚህ ከኛ የሚጠበቀው ነገር ምንድነው? በእምነት ኢየሱስ የሰራልንን ነገር፣ በመስቀል ላይ የከፈለልንን ዋጋ በእምነት መቀበል ነው። ያንን ስናደርግ ነፍሳችን ይድናል፣ ዳግም እንወለዳለን። እና በዚህ time ላይ ዛሬ መጸለይ የምፈልገው ጌታን መቀበል እፈልጋለሁ፣ ህይወቴን ማስተካከል እፈልጋለሁ የሚል ሰው ካለ ባላችሁበት ቦታ ሆናችሁ ከኔ ጋር ይሄንን ጸሎት ጸልዩ። እግዚአብሔር አምላክ ሆይ አመሰግንሃለሁ ቃልህን ስላሰማኸኝ። ከልጅነቴ ጀምሮ እስካሁን ድረስ የሰራሁትን ኃጢአትና በደል ይቅር በለኝ። በልጅ በክርስቶስ ደም እጠበኝ። ኢየሱስን ብቸኛ ጌታዬ አድርጌ አዳኝ አድርጌ ወደ ልቤ ወደ ሕይወቴ እቀበለዋለሁ። እግዚአብሔር ሆይ ከዚህ በኋላ ለአንተ ብቻ ልኖር እወስናለሁ። ሰይጣንንና ዓለምን እክዳለሁ። በኢየሱስ ክርስቶስ ስም ተቀበለኝ። በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ በኋላ ወደ ቤተ ክርስቲያን ሂዳችሁ ከቅዱሳን ጋር ህብረት አድርጉ። የእግዚአብሔርን ቃል መጽሐፍ ቅዱስን በቤታችሁ አንብቡ። ዘወትር ጸልዩ። ወደ እግዚአብሔር ቅረቡ። በእግዚአብሔር ቃል ሲናገር ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል። ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል ይላል። ስለዚህ ይህንን እንድታደርጉ አሳስባችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።